ቀጥለናል። የተወደዳችሁ ተመልካቾች፣ አዲስ ቀን ነው እየተከታተላችሁ የምትገኙት። እኛን መርጣችሁ አብራችሁን ስለሆናችሁ እናመሰግናለን። አሁን ደግሞ አንድ ጥንቅር ወደ እናንተ እናድርስ። በኢትዮጵያ የባህል ሕክምና ከትውልድ ወደ ትውልድ ሲተላለፍ የመጣ ባህላዊና ሃይማኖታዊ እውቀትን የያዘ እንደሆነ ይታመናል። የባህል ሕክምና እጽዋትን በመጠቀም የተለያዩ ህመሞችን ለማከም ሲውል የቆየ ነው።
አዎ፣ የባህል ሕክምና ላይ ያሉ የተዛቡ አመለካከቶችን በማስተካከል በዘርፉ ጥናትና ምርምሮችን ማድረግ እንደሚገባ ይነሳል። ሪፖርተራችን ሩት ወርቁ ከአንድ የባህል ሐኪም ጋር ቆይታ አድርጋለች። እንከታተል።
ስሜ ኡስታዝ ኑሩ ጀማል ይባላል። የሚና የባህል ሕክምና ስራ አስኪያጅና ዋና ባለቤት ነኝ። የምሰራው የባህል ሕክምና ነው። በባህል ሕክምና ብዙ አይነት መድኃኒቶች ያሉበት፣ ለብዙ አይነት ችግሮች ፈውስ የሚሆኑበት፣ እንዲሁም በሽታን በመከላከል ረገድ ላይ ከፍተኛ ጥቅም ያላቸው እጽዋቶች ናቸው ያሉት። እንግዲህ እንደሚታወቀው በአንድ እጽዋት ውስጥ የተለያዩ compound ያላቸው ናቸው። ስለዚህ እጽዋቶች እንደ ምግብም ይሆናሉ፣ እንደ መድኃኒትም ይሆናሉ፣ በሽታ እንደ መከላከልም ይሆናሉ። ሁለተኛ እጽዋቶች የሚሰበሰቡበት ጊዜ አለ። ለምሳሌ ቅጠል ስንሰበስብ፣ ስር ስንሰበስብ፣ ፍሬዎችን ስንሰበስብ፣ አበባ ስንሰበስብ ጊዜዎች ያስፈልጋሉ። እነዚህን ጊዜዎች ታሳቢ አድርገን የምንሰበስባቸው እንጂ እጽዋቱ ስለተገኘ ብቻ ቆፍረን ልናመጣ ወይም ቆርጠን ልናመጣ አንችልም። ስለዚህ በዛ ጊዜዎች እጽዋቶች እናዘጋጃለን። አንድ እጽዋት እስከ 2 ዓመት ድረስ አገልግሎት ይሰጣል። አምጥተሽ አስቀምጠሽ በትክክል ቀዝቃዛ ቦታ ላይ፣ አየር ፀሐይ የማይገባበት ቦታ ላይ፣ በትክክል ደረቅ ቦታ ላይ አስቀምጠሽ አድርቀሽ ፈጭተሽ ካስቀመጥሽው እስከ 2 ዓመት ድረስ አገልግሎት ሊሰጥ ይችላል ማለት ነው። ሰው ላይ ያለው ግንዛቤ በጣም ብዙ አይነት ነው። ለምሳሌ ባህል ሕክምናን ከጥንቆላ ጋር የሚያያይዙ ሰዎች አሉ። ከባዕድ አምልኮ ጋር የሚያያይዙ አሉ። ባህል ሕክምና ደግሞ ለብቻ ከእጽዋት ጋር ብቻ መድኃኒቱን ብቻ የሚያያይዙ ሰዎች አሉ። ስለዚህ ዝብርቅርቅ ያለበት ሁኔታ ላይ ነው ያለ። በባህል ሕክምና ስም ደግሞ ብዙ የሚያጭበረብሩ ሰዎች ወይም ማጭበርበር የሚለው እንግዲህ ይግለጹ አይግለጹ አላውቅም፣ ብቻ የሚፈለገውን target እንዳይመታ የሚያደርጉ፣ እድገቱን የባህል ሕክምና እንዳያድግ የሚያደርጉ አካላቶች አሉ። ስለዚህ ከዛ ለይቶ እጽዋቱን ብቻ መድኃኒቱን ብቻ አዘጋጅቶ ለማቅረብ ሰው አንዳንዴ አሁን ትልቅ ሰዎች ምናምን ይመጡና እንዲያው ጉበቴን ቢነካኝ፣ ጨጓራ፣ ሌላ ቦታ እንደዚህ አንጀቴን ቢነካኝ ምናምን ይላሉ። ስለዚህ እንደዚህ አይነት ነገሮች ያለ መጠናቸው፣ ያለ ሙያቸውና ያለ እውቀታቸው ሲገቡ እንደዚህ ያሉ ችግሮች ያመጣሉ። ስለዚህ እነዚህን ለመከላከል መንግስት አሁን እየሄደበት ያለ እንደ ማህበርም አለ እየተንቀሳቀስን ያለበት ሁኔታ ላይ ነው ያለ። አብዛኛው ሰው የሚያነሳው dose ኡ ነው። ባህላዊ ሕክምና መድኃኒቶቹ መድኃኒት እንደሆኑ እናምናለን። ነገር ግን መጠኑን በምን እናውቃለን ይላሉ። የትኛው መድኃኒት toxic አለው፣ የትኛው መድኃኒት ያስታውካል፣ የትኛው መድኃኒት ተቅማጥ አለው፣ የትኛው መድኃኒት ጥላ የሚባል ነገር አለ። ጥላ ይከለክላል ማለት ማስቀመጥ ስላለው እንዳትወጣ ማለት ነው፣ ሌላ ነገር አይደለም። ስለዚህ እነዚህ ነገሮች በጣም በድግግሞሽ ያወቅናቸው ናቸው። ስለዚህ በእኛ ከ dose ጋር የተያያዘ ነገር ችግር የለውም። ለምን? አንደኛ እጽዋቶችን እናውቃቸዋለን። ሁለተኛ የትኛው እጽዋት toxic ነው የሚለው እናውቃለን። ሶስተኛ የትኛው እጽዋት ለነፍሰ ጡር ይሰጣል አይሰጥም፣ ለህፃን ይሰጣል አይሰጥም፣ ለህፃን በምን ያህል መጠን፣ ለትልቅ ሰው በምን ያህል መጠን የሚል በጣም በብዙ ዓመት እንግዲህ አባቴ 70 ዓመት ሰርቷል፣ አያቴ ሼክ ሲራጅ 120 ዓመት ሰርቷል። እንግዲህ ቅድመ አያቴ ያለ እንደዚህ። ስለዚህ በጣም በብዙ ዓመት ድግም ነው። እኔ እንኳን እንግዲህ ያው 98 99 ጀምረሽ ብታየው ስንት ዓመት፣ አንድ 17 ዓመት 18 ዓመት ምናምን ሰራሁ። ስለዚህ በብዙ ዓመት ድግሞች ስለመጣ የ dose ችግር እዚህ ጋር የሚያሰጋ አይደለም። የ dose ችግር የሚያሰጋው ያለ እውቀታቸው ሲገቡ ማን ከምን ሲቀላቀል ምን ያህል መጠን ለምን ያህል ችግር ለምን ችግር በምን ያህል ጊዜ የሚለው እውቀት ሳይኖር ስታመጪው ችግር ይፈጥራል። ምክንያቱም እጽዋቶች በራሳቸው toxic ነገር ያላቸው እጽዋቶች አሉ። ዝም ደግሞ ልክ እንደ ካሮት እንደ ምግብ የምትበያቸው ነገሮች አሉ። ስለዚህ ይሄ ችግር ያለ እውቀት በሚሰጥበት ሁኔታ ላይ ሲሆን ችግር ይፈጥራል። በእውቀት ሲሰራ ደግሞ ውጤት ያመጣል ማለት ነው። የባህል ሕክምና ወይም እጽዋቶች የራሳችን ታሪካችን ነው፣ ማንነታችን ነው። በጣም ለብዙ ሺህ ዓመት እየተጠቀምንበት የመጣን ነው። ስለዚህ ይሄን የባህል ሕክምና የማሳደግ ኃላፊነት የሁላችንም ነው። በዚህ ዘርፍ ላይ ምርምር የሚያደርጉ የሚሰሩ መንግስታዊም ሆኑ መንግስት ያልሆኑ ድርጅቶች አብረን ብንሰራ አንድ ደረጃ ከፍ ማድረግ እንችላለን። እኔ ደግሞ ለዚህ ጉዳይ በእጽዋት ሳይንስ ነው graduate ያደረኩኝ። ከአባቴም እንግዲህ የ300 ምናምን ዓመት ታሪክ እጄ ላይ ነው ያለ፣ የተለያዩ መጽሐፎች አለ። ስለዚህ ምርምር እናደርጋለን፣ ይህን እጽዋት በሕክምና እናሳድጋለን የሚሉ ካሉ ከኔ ጋር አብራችሁ ለመስራት እኔ ፈቃደኛ ነኝ። አብረን ብንሰራ አንድ ነገር ከፍ ማድረግ እንችላለን። ባህል ሕክምና የራሳችን ነው። እኛ ካላሳደግነው ማንም ከውጭ ሊመጣልን አይችልም።